ህወሓት ከወሎ ያልወጣበት ሰባት ሚስጥሮች፣ የተገደሉ ጀነራሎች፣ አሁናዊ የጁንታው አቋም። ይሄ ወታደራዊ የትንታኔ መረጃ ነው። ጁንታው በወሎ እንዴት እስካሁን ድረስ ሊቆይ እንደቻለ፣ ከአማራ ክልል ያልወጣበት ሰባት ሚስጥሮች ምን እንደሚመስሉ፣ ጁንታው እስካሁን ድረስ ምን ያህል የጦር መሳሪያዎችን እንዳጣ፣ የጁንታው አሁናዊ መዋቅርና አቋም ምን እንደሚመስል፣ ለጁንታው የሚሰልሉ ከሃዲ ወሎ ገበሬዎች ወይም ነዋሪዎች ከጁንታው ምን ያህል ብር እየተቀበሉ የስለላ ስራ እንደሚሰሩ፣ ከውጭ አካላት ጋር በወታደራዊ ጉዳይ ጁንታው ምን ውይይት እንዳደረገና በምን መንገድ ለማገዝ ቃል እንደገቡለት፣ ጁንታውን ለማጥፋት የመጨረሻ ወታደራዊ መፍትሄ ምን ሊሆን እንደሚችል የምንነግራችሁ ይሆናል። በዚህ ብቻ ሳንወሰን በርካታ ወታደራዊ መረጃዎችን ወደ እናንተ እናደርሳለን። መልካም ቆይታ። ህወሓት አስቀድሞም ዓላማው ኢትዮጵያን ማፍረስ ነው። ኢትዮጵያን ለማፍረስ ደግሞ መከላከያን ማፍረስ፣ ምሰሶን መምታት ነው። አስቀድሞ በሰራቸው ሴራዎች መከላከያን ሲያዳክም የቆየውም ለዚህ ዓላማ ነበረ። በኋላም ሰሜን እዝን የመታው ለዚሁ ዓላማ ነው። አብዛኞቹ የህወሓት ሰዎች የሆኑት የጦሩ አመራሮችና ወታደሮች የከዱትም ይህንኑ ዓላማ ለማሳካት የሚችሉ መስሏቸው ነበረ። ነገር ግን በታሰበው ልክ ሊሳካላቸው አልቻለም። ይሄ እኩይ ዓላማ ያልተሳካለት ህወሓት መከላከያ ፋታ ከማግኘቱ በፊት እግር በእግር ተከታትሎ ወደ አፋርና አማራ ክልሎች መጣ። ህወሓት ይህንን እንዲያደርግ ያበረታቱት የውጭ ሀገር ወዳጆች ናቸው። እነዚህ ወዳጆቹ ሁለት ነገር ሊያደርጉለት ተስማምቶ ነበረ። እሱ የሚያደርጋቸውን ጥፋቶች በዝምታ ለማለፍና የኢትዮጵያ መንግስት የሚያደርጋቸውን ከሆኑ ግን ለማውገዝ። እነዚህ ከደህንነት የመረጃ ጠለፋዎች የተገኙ የስልክ ልውውጦች ናቸው። ሁለተኛው ደግሞ የሳተላይት መረጃዎችን ጨምሮ ሌሎች የኢንተለጀንስ መረጃዎችን የኢትዮጵያን መንግስትና መከላከያን የተመለከቱ ለመስጠት። ህወሓት ይህን ሲያደርግ በሶስት አይነት አደረጃጀት ተዘጋጅቶ ነበረ። በግንባር የሚዋጋ ወደ 200 ሺህ ጦር አሳልፈዋል። ተተኪ ተዋጊ ከኋላ ወደ 300 ሺህ አሳልፈዋል። ይህ ተዋጊ በቂ መሳሪያ ያለውም፣ ነገር ግን በወረራ ይሳተፋል፣ ቁስለኛ ያነሳል፣ ይዘርፋል፣ ሀገር ያጠፋል። የፊተኛው ሲያልቅም ተተክቶ ይዋጋል። ህወሓት በአሁን ወረራው እድሜያቸው ከ12 እስከ 65 የሚደርሱትን ተጋሮቹ ሁሉ አዝምቷል። ከእነሱም ጋር የኦነግ ሸኔ፣ የቅማንት አማጺና የአገው ሸንጎ ተዋጊዎች ተማርኳል። በየሰፈሩ በአንድ ለአምስት የተደራጀ ወደ 1 ሚሊዮን የሚጠጋ ኃይል አለ። የዘመተ ሰራዊት ሲቀንስ ከመካከል ያዘምታል። ወጣቶችን ይመለምላል። ወጣት ሲያልቅ የተገኘውን ሁሉ ያሰልፋል። በዚህ ምልመላ በገዳም የሚገኙ መነኮሳትና ቆሎ ተማሪዎች፣ ቄሶችና ዲያቆኖች ሳይቀሩ ተሰልፈዋል። ይህ ኃይል ከአማራ ክልል ለአንድ ዓመት የሚሆን ምግብ ሰብስበ ንብረት ዘርፈ ትመለሳለህ ተብሎ የሚመጣ ነው። አንዳንዶቹ አዲስ አበባ ቅርብ ነው፣ እዚያ ከደረሳችሁ ሀብታም ትሆናላችሁ ተብሎ የመጡ ናቸው። እነዚህኞቹ ከተማ ባዩ ቁጥር አዲስ አበባ ያ ነው እያሉ የሚጠይቁ ናቸው። ህወሓት በበረሃ ሆኖ ምን ሰራ? ህወሓት በረሃ ሊገባ እንደሚችል አስቀድሞ ወስኖ ተዘጋጅቷል። ቀደም ብለን እንዳየነው ዝግጅቱ ከ40 ዓመታት በላይ የወሰደ ነው። የመከላከያ ሰራዊቱ ወደ ዋናው የስበት ማዕከል ወደ መቀለ መገስገሱን ሲመለከት ህወሓት ዋና ከተማውን ለቆ ወደ ተንቤን በረሃ ገባ። የተንቤን በረሃ ለሽምቅ ውጊያ እንጂ ለተለምዷዊ ጦር የማይመች፣ በአውሮፕላን ለመምታት የሚያስቸግር አካባቢ ነው። ህወሓት በትጥቅ ትግል ወቅት ቦታውን ለማዘዣነትና ለማሰልጠኛነት ተጠቅሞበታል። ከትጥቅ ትግሉም በኋላ ልመለስ እችላለሁ ብሎ ሲጠብቅ የኖረ ነው። ህወሓት በተንቤን በረሃ ሆኖ ሶስት ነገሮችን ሰርቷል። አንድ፣ እንደገና መደራጀት። ከተለያዩ አካባቢዎች በስለላ መዋቅር አማካኝነት ተመልምሎ የሚላኩትን ሰዎች በዋሻ ውስጥ ሲያሰለጥን ቆይቷል። ህዝቡ በአንድ ለአምስት የነበረውን አደረጃጀት እንዲያጠነክርና ከመከላከያ ጋር ህዝባዊ ጦርነት እንዲገጥም አድርጓል። ለፕሮፓጋንዳ ጦርነት የሚሆን አደረጃጀት ፈጥሯል። ለዚህ ደግሞ እርዳታ በመስጠት ሰበብ የገቡ የውጭ ድርጅቶች ድጋፍ አድርጎለታል። በአንድ በኩል የመገናኛ መሳሪያዎችን በማቅረብ፣ በሌላ በኩል ከዓለም አቀፍ ድርጅቶች ጋር እንዲገናኝ በማመቻቸት፣ ከዚያም ሲያልፍ የህወሓትን የሐሰት ክስ በማስተጋባት የውጭ ድርጅት ሰራተኞች የተጫወቱት አፍራሽ ሚና ከፍተኛ ነበረ። አንዳንዶች በራሳቸው ስም መድኃኒት ሊያደርሱላቸው ሲሉ ተይዟል። ሌሎች ደግሞ ለድርጅታቸው የተሰጣቸው መኪና የህወሓት መጠቀሚያ አድርጎታል። ባንክ ባለመኖሩ መንግስት ገንዘብ መፍቀድ አለበት ብሎ ያስፈቀዱትን ገንዘብ ለህወሓት የሚለግሱ ነበሩ። የህወሓትን ሰዎች የእርዳታ ድርጅት ተቀጣሪዎች አስመስለው ከፍተኛ ደሞዝ ይከፍሏቸው ነበረ። መንግስት የሰራተኞቻቸውን ቁጥር በስምና አድራሻ እንዲያቀርቡ ሲጠየቁ ብዙዎቹ ማቅረብ አልቻሉም። ህወሓት ከፊል የአማራ አካባቢዎች ይዞ ለመቆየት እንዴት ቻለ?
ህወሓት ውጊያ የከፈተው በአፋር በኩል የኢትዮ ጅቡቲን መስመር ለመቆጣጠር፣ በምዕራብ በኩል የወልቃይትን ኮሪደር አስከፍቶ ከሱዳን ጋር ለመገናኘት፣ በማይጸብሪ በኩል አርማጭሆን በመቆረጥ ከቅማንት አማጺ ጋር ተገናኝቶ ጎንደር ለመያዝና የሱዳን ኮሪደርን ለማስከፈት፣ በራያ በኩል የወሎን ሰሜንና ደቡብ ለመያዝ፣ በራያ በኩል ጨጨሆን ተሻግሮ ደብረ ታቦርንና ባህር ዳርን ለመያዝ ነበረ። በአፋር በኩል የተወሰነ ቢገፋም ከክልሉ አብዛኞቹ ቦታዎች ተሸንፎ ወጥቷል። የወልቃይትን ኮሪደር ከትግራይና ከሱዳን በኩል ለመውረር ያደረገው ተደጋጋሚ ሙከራ ከሽፏል። በማይጸብሪ በኩል የመጣው ወራሪም እስከ ደባርቅ አካባቢ ቢደርስም አሳፋሪ ሽንፈት ተከናንቦ ዛሬም ተሻግረዋል። በመቄትና በጨጨሆ በኩል የመጣው ወራሪ ደብረ ታቦር አቅራቢያ ደርሶ በህዝቡና በመከላከያ የጋራ ትግል ወደ ጋሸና ተመልሷል። ቆቦን፣ ወልዲያንና መርሳን ይዞ ወደ ወገል ጤና የመጣው ወራሪና ዋግምራንና ላስታን የያዘው ወራሪ ግን ከ2 ወራት በላይ እዛው ይገኛል። ለምን? የወሎ ግንባር ሰፊ ነው። ከፍላቂት እስከ ጭፍራ ይደርሳል። ይህን ሁሉ ወታደር ብቻ መዝጋት አይቻልም። ለምሳሌ ወደ ባርቅ የመጣው የህወሓት ጦር በሶስት አካላት ነው የተደመሰሰው። መከላከያ ዋናውን ስትራቴጂ ውጊያ የተዋጋ፣ በግራና በቀኝ ያለው መስመር የአማራ ልዩ ኃይልና ሚሊሻ የዘጋ፣ በየሸጡ የተቆራረጠውን ጉድና ገደላ ገደል የአካባቢ ህዝብ ተደራጅቶ ዘግቶ ተዋጋ። በመካከል መከላከያ አጋጥሞት የነበረውን ፈተና በጋራ ለማለፍ ተቻለ። ህዝቡ ከጦርነት ጋር ያለው ባህል እንደ ሌሎች አካባቢዎች ባለመሆኑ በሰራዊት ውስጥ ህወሓት አስርጎ ባስገባቸው ሰዎች በሚነዛ ወሬና በሚሰራ ሴራ ሰራዊቱ በተደጋጋሚ በመፍረሱ፣ ወረዳና የዞን አመራሩ ህዝቡን ከማስተባበል ይልቅ በሐሰት ወሬ ተነድተው አካባቢውን ጥሎ በመጥፋቱ፣ ህወሓት ወደ ሰሜንና ደቡብ ወሎ ከመጣ ጀምሮ አካባቢያቸውን ነክተው ታጥቆ ያዋጉ አካላት ነበሩ። በተቃራኒ ደግሞ 85 በላይ የወረዳና የዞን አመራሮች አካባቢያቸውን ጥለው ወደ አዲስ አበባ መምጣታቸው ተረጋግጧል። በገንዘብ ተገዝተው ከህወሓት ጋር የሚያብሩ አካላት መኖራቸውን እስከ 40 ሺህ ብር ተከፍላቸው መረጃ የሚሰልሉ ነዋሪዎች ተይዟል። ወጣቱ ክፍል ራሱን ለውጊያ ከማዘጋጀትና አካባቢውን ከመጠበቅ ይልቅ ሽሽትን መምረጡ፣ የህወሓት ወራሪ ወደ ወሎ በመጣ ጊዜ በመሳሪያ አቅሙ ከምስራቅ አማራ አካባቢ ህዝብ የሚበልጥ አልነበረም። ልዩነቱ ያደረጃጀት ነበረ። የትግራይ ወራሪ ከሀገሩ ነቅሎ 400 ሺህ እና 500 ሺህ ሆኖ ለዝርፊያ ይመጣል። ያለቀው አልቆ የተረፈው ወደፊት ይሄዳል። ጉዞ እንዳንበጣ ነው። የምስራቅ አማራ አንዳንድ አካባቢዎች ወጣቶች ግን ህዝቡን በህዝብ ለመመከት ዝግጅትም ፍላጎትም አላሳዩም። በአማራ ልዩ ኃይል ውስጥ ሰርገው ለጠላት ሲሰሩ በነበሩ ኃይሎች የተነሳ የጠፋ ጊዜና ኃይል አለ። አሁን ያሉት አመራሮች ተታክተው ቀዳዳውን እስኪደፍኑት ድረስ በውስጥ ሰርጎ ገብተው ልዩ ኃይሉን ያስመቱት፣ በኋላም እንደ ምግብ ያሉ አካላት አጋፍጦት ጥሎት ጠፍቶ ነበረ። የህወሓት ወታደራዊ ሰነድ እንደሚያሳየው ዋና የጦርነቱ ኢላማ ወሎ አልነበረም። ኢላማው ሁለት ቦታ ነበረ፣ የአፋርና የወልቃይት ኮሪደር። በአፋር በኩል የኢትዮ ጅቡቲ መስመርን ለመቁረጥና በኢኮኖሚው ላይ ከባድ ጫና ለማሳደር፣ በወልቃይት በኩል ደግሞ ከሱዳን ለመገናኘትና መሳሪያና ወታደር ለማግኘት ነበረ። ሰነዱ እንደሚለው ሌሎቹ ግንባሮች ኃይል የመበተኛ ግንባሮች ነበሩ። መከላከያም በእቅዱ ላይ ትኩረት የሰጠው ለሁለቱ ግንባሮች ነው። ሁለቱ ግንባሮች በሚገባ ባይጠበቁ ኖሮ ህወሓት በኢትዮጵያ ላይ የሚያደርሰው ጫና ከዚህ የከፋ ይሆን ነበረ። ህወሓት በወሎ በኩል የጦር ጫና የሚፈጥረው አካባቢውን ፈልጎት አይደለም። በዚያ በኩል ጫና ሲፈጥር የህዝቡን ቁጣ በመቀስቀስና በመንግስት ላይ ጫና በማሳደር ከአፋርና ከወልቃይት ግንባር ጦር እንዲንቀሳቀስ ለማድረግ ነው። ከአፋርና ከወልቃይት ግንባር ጦር ሲንቀነስ ደግሞ ኢላማውን ለመምታት እድል ያገኛል። ህወሓት የሚዋጋበትን መሳሪያ ከየት አገኘ? ህወሓት አሁን የሚዋጋበትን መሳሪያ ያገኘው ከአራት ምንጮች ነው። የመጀመሪያው ቀደም ብለን እንደገለጽነው በሚስጥር ለብዙ ዘመናት ደብቆት ያቆየ ነው። ኢህአዴግ ወደ መንበረ ስልጣን ከመጣ በኋላ የመከላከያ የሎጂስቲክስና ደህንነት ኃላፊዎች በጥንቃቄ የሚመረጡ የህወሓት የቁርጥ ቀን ልጆች እንዲሆኑ ተደርጎ ነበረ። የዚህ ዋነኛ ምክንያት ደግሞ የመሳሪያዎችን ግዢ፣ ስርጭትና ክምችት ምስጢራዊ የህወሓት ኦፕሬሽን አካል ለማድረግ ነው። በአንድ ወቅት የዋናው ኦዲተር መስሪያ ቤት ጉዳዩ ከመጠን ማለፉን አውቆ መከላከያ ኦዲት እንዲደረግ ጠይቆ ነበረ። ይህ ጉዳይ በወቅቱ ህወሓትን ከልክ በላይ አስቆጥቶታል። ሜቴክ ከተቋቋመ በኋላ የተገዙ መሳሪያዎች በህወሓት ድብቅ ግምጃ ቤቶች ትግራይ ውስጥ እንዲከማቹ ተደርጎ ነበረ። ብዙዎቹ ለረጅም ጊዜ በመቀመጣቸውና ተኩስ ስላልተደረገባቸው በኋላ ከጥቅም ውጭ ሆኖ ተገኝቷል። የህወሓት ወታደራዊ ሰነድ እንዳመለከተው ከደበቁት መሳሪያ 20 በመቶ እንኳን በጤና ማግኘት አልቻሉም። ሁለተኛው ደግሞ ከ2008 ዓ.ም ጀምሮ በኮንትሮባንድና በግልጽ ሲገዛ የነበረው ነው። ይህ መሳሪያ በብዛት በህግ ማስከበሩ ጊዜ እየተመታና እየተማረከ ከእጁ ወጥቷል። የተወሰነውን ግን ወደ ተንቤን ለማሸሽ ችሏል። ሶስተኛ ምንጩ በተለያዩ ስህተቶች ምክንያት ከሰራዊቱ የተንጠባጠበለት መሳሪያ ነው።
አራተኛው ደግሞ በተለይ የነፍስ ወከፍ መሳሪያዎችን ከየደረሰበት ቦታ በግዢ እያሰባሰበ መውሰዱ ነው። የህወሓት መሳሪያዎች ስትራቴጂያዊ ባለመሆናቸው የሚያገለግሉት በክረምት ብቻ መሆኑን ያውቃሉ። በዚህም የተነሳ ክረምቱ ከማለቁ በፊት የኢትዮጵያን መንግስት አስጨንቆ ወደ ድርድር ለማምጣት የተቻለውን ሁሉ አድርጓል። ክረምቱ ከወጣ የአየር የበላይነት ይወሰድብኛል ብሎ ፈርቷል። የህወሓት አሁናዊ ሁኔታ። ህወሓት አዲስ አበባ ገባለው ብሎ የጀመረው ዘመቻ ከወሎ ለማለፍ አልቻለም። አይሳኩም ብሎ ያቀዳቸው አምስት ነገሮች ተሳክቷል። አንድ፣ ምርጫ ተሳክቷል። ሁለት፣ የህዳሴ ግድቡ ሁለተኛው የውሃ ሙሌት ተሳክቷል። ሶስት፣ አዲስ መንግስት የመመስረት ሂደት ተሳክቷል። አራት፣ የኢትዮጵያን የመከላከያ ሰራዊት እንደገና አጠናክሮ የመገንባት ሂደቱም ተሳክቷል። አምስት፣ ህዝቡ ለመከላከያው ተመዝግቦ በመግባት፣ ገንዘብ በማዋጣት፣ ደም በመለገስ፣ በግንባር ተገኝተው በማበረታታት፣ ስንቅ በማዘጋጀት ያደረገው አስተዋጽኦ ተሳክቷል። አምስት የታቀዱ ጥፋቶች ደግሞ ከሽፈዋል። አንድ፣ ከኦነግ ሸኔ፣ ከቅማንት አማጺ፣ ከጉሙዝ ታጣቂና ከሌሎችም ጋር ግንባር ፈጥሮ ለማተራመስ የታቀደው ሴራ በብዛት ከሽፏል። ህወሓት በጠበቀው መልኩ እንዳልሄደለት በግምገማ አምኗል። ሁለት፣ አንዳንድ የዓለም አቀፍ ማህበረሰብ አካላት ኢትዮጵያን ለማንበርከክ የሸረቡት ተንኮል ከሽፏል። በተባበሩት መንግስታት ታሪክ ባልተለመደ ሁኔታ ኢትዮጵያን ከ10 ጊዜ በላይ አጀንዳ ያደረገው ጸጥታው ምክር ቤት የሚፈለገውን ውሳኔ ማሳለፍ አልቻለም። ሶስት፣ ህዝቡን በብሔር ለማጋጨት በተለይም አማራና ኦሮሞን ለማጋጨት የተሸረበው ሴራ ከሽፏል። አራት፣ ጠባችን ከብልጽግናና ከአብይ ጋር ነው በሚል ፕሮፓጋንዳ ህዝቡን አታሎ ለማለፍ የተወጠነው ሴራ ከሽፏል። አምስት፣ በተለያዩ ቦታዎችና ወቅቶች የሽብር ተግባር በማካሄድ ህዝቡን ለማሸበርና ዓለም አቀፍ ጫናውን ለማባባስ የተሞከሩትን ሙከራዎች በጸጥታ አካላት ቅንጅት ከሽፏል። እነዚህ እንዳሉ ሆኖ ትግራይ ውስጥ በጦርነቱ ምክንያት ማህበራዊ ቀውሱ ተባብሷል። የመንግስት ስራ፣ እርሻ፣ ንግድ በህወሓት እንዲቆም ተደርጓል። ሁሉም ሰው እንዲዘምት ተደርጓል። መነኮሳትና ካህናት ሳይቀሩ በግዳጅ ይዘምታሉ። ከ3700 በላይ ካህናትና መነኮሳት እንደዘመቱ ከተገኙ መረጃዎች ተገምቷል። የመንግስት ሰራተኞች ደሞዝ ሲጠይቁ ዘምተ ዘርፈ ብላ ይባላል። መንግስት ዘርህን ሊያጠፋው ነውና መዝመት ግዴታ ነው ተብሏል። ያልዘመተ ባንዳ ነው ተብሎ በአደባባይ ይረሸናል። እርዳታው ለህዝብ ሳይሆን ለህወሓት ሰራዊት ቀለብ እንዲውል ተደርጓል። በህወሓት ሰራዊት ውስጥ ጥያቄ ተፈጥሯል። በየጊዜው ይፈርሳል፣ በየጊዜው ይበተናል፣ መሳሪያ ይሸጣል። የታሰበውን ያህል ገፍቶ አዲስ አበባ መግባት አልቻለም። አዛዦቻቸው እየቆሰሉና እየተገደሉ ነው። እስካሁን ከ34 በላይ ከፍተኛ ወታደራዊ አመራሮቻቸው ተገሏል። የህወሓት ጦር ከመሸሹ በፊት የተገደሉ ወይም በማይተርፉ ሁኔታ የቆሰሉ አዛዦቹን አንገት ይቆርጣል። እስካሁን 34 አዛዦች አንገታቸው ተቆርጦ ተገኝቷል። ይህም የታወቀው በየግንባሩ የትግራይ ህዝብን መጀመሪያ በማነሳሳት ለመዝመት ይሞክራል። እምቢ ካለ ያስገድዳሉ። ወደ ኋላ እንዳይመለስ ይረሽናሉ። በቆየ ቁጥር በየአካባቢው ተቃውሞና ሽፍትነትን እየተባባሰ መጥቶበታል። በተያዙ አካባቢዎች ህዝብ እየሸፈተ ሲያስቸግራቸው መንደሮችን ማቃጠል፣ ህዝቡን በመደዳ መጨፍጨፍ፣ እህሉን መዝረፍና ማቃጠል፣ ከብቱን መረሸን ጀምሯል። የአካባቢውን ህዝብ በአራት መንገዶች አስፈራርቶ ዝም ለማሰኘት ይሞክራሉ። ሀ በአካል በመግደል በመጨፍጨፍ፣ ለ በሞራል በስድብ በማንቋሸሽ፣ ቤቱን የሬሳ መቅበሪያ በማድረግ በመድፈር። የተገደሉ የህወሓት ጦር አስክሬኖች ሲፈተሹ በብዛት የሚገኘው ኮንዶምና ሐሺሽ ነው። ይህም ሴቶችን መድፈር የጦርነቱ እቅድ አካል መሆኑን ያሳያል። አመርሃ በመንፈስ የእምነት ተቃውሞን በማርከስ፣ የእምነት ዕቃዎችን በማራከስ፣ ካህናትና ሺዎችን በማዋረድ፣ መ በባህል ከባህሉ የወጣ ነገር በማድረግና እንዲያደርግ በማስገደድ የመሳሪያ አቅማቸው እየተዳከመ መጥቷል። ያከማቹት እያለቀ ተጨማሪ የሚያገኙበት መንገድ እየጠበበ መጥቷል። የመጨረሻ እቅድ ብሎ በዚህ ረገድ ያስቀመጡት በሰራዊት ውስጥ ሽብር በመንዛት መሳሪያ ጥሎ እንዲሄድ ማድረግ ነው። ጸረ ሰላም ኃይሎች ያሰቡትን ያህል አላገዟቸውም። የመከላከያው ዝግጅት ካሰቡት በተቃራኒ ሆኗል። አስቀድሞ ሲያደርገው እንደነበረ የሐሰት ፕሮፓጋንዳ ይነዛል። የሐሰት ፕሮፓጋንዳውን ለመንዛት የማህበራዊ ሚዲያውን ይጠቀማል። የተወሰኑ ሰዎችን ወደ ከተሞች በማስረግ ወያኔ እዚህ ደረሰ እዚያ ደረሰ የሚል ወሬ ይነዛል። የአካባቢውን ህዝብ መስሎ ጦሩ ከዳን፣ ልዩ ኃይሉ ከዳን የሚል ወሬ ያሰራጫል። መጨረሻው ምንድን ነው? ህወሓት የኢትዮጵያ ዘመናዊ ታሪክ ብልሽት ጥንተ አብሶ ነው። እሱ እስካልተወገደ ድረስ ሀገር ሰላም አታገኝም። የፈጀውን ፈጅቶ የወሰደውን ወስዶ ህወሓት መወገድ አለበት። ለዚህ ደግሞ ባለሶስት ማዕዘን መፍትሄ መሰጠት አለበት። የህዝብ የፖለቲካና አመራርና የሰራዊቱ የማይነጣጠል አንድነት ወሳኝ ነው። በአድዋ ዘመቻ ጊዜ ጦርነቱ የተደረገው በትግራይ ምድር ነው። ጦርነቱ ግን የትግራይ ጦርነት አልነበረም። ዚያድ ባሬ በወረረን ጊዜ የጦር አውደ ውጊያው በሶማሌ ክልል ላይ ነበረ። ያ ማለት ግን ጦርነቱ የሶማሌ ጦርነት አይደለም። ከህወሓት ጋር የምንዋጋው ጦርነትም በአማራና በአፋር ክልል ላይ ነው። ጦርነቱ ግን የአፋርና የአማራ ጦርነት አይደለም። የዚያድ ባሬን ሆነ የህወሓት ጦርነት ዓላማቸው አገር ማፍረስ ነው።
ልዩነታቸው ከውጭና ከውስጥ መሆናቸው ብቻ ነው። እንኳን ለጦርነት የተሰለፈ ህዝብ ለእግር ኳስ የተሰለፈ ቡድን እንኳን እየተዘናጋ፣ እየተዋቀሰና እየተካሰሰ ድል ማድረግ አይችልም። ሳይናበቡና ሳይግባቡ የሚመጣ ድል የለም። ሲኦል ከገቡ በኋላ እንዲህ ማድረግ ነበረብን ማለት ከሲኦል አድንም። ችግር ከመጣ በኋላ እንዲህ መደረግ ነበረበት ማለትም ችግሩን አይቀርፍም። ልብ ከሚያደክሙ፣ ክንድ ከሚያዝኑ ነገሮች ሁሉ ተቆጥበን የጀመርነውን ትግል ከዳር እናድርስ። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።